ድምፃዊ ንዋይ ደበበ በሙዚቃ ሕይወቱ ትልቅ የተባለ ሽልማት ማግኘቱ ተነግሯል። ድምፃዊው ይህን ሽልማት ያገኘው ባለፈው ማክሰኞ ጥር 20 ቀን 2017 ዓ.ም በአዲስ አበባ ከተማ አትላስ አካባቢ በሚገኘው ፓልሚ ላውንጅ የሙዚቃ ስራውን እያቀረበ ባለበት ወቅት ነው። ንዋይ የተሸለመውም በልጁ ህልፈት ምክንያት ለወራት ሀዘን ላይ ቆይቶ ወደ ስራ በተመለሰበት የመጀመሪያው የመድረክ ስራው ላይ ነው። በዕለቱ ድምፃዊው ወደ መድረክ ሲወጣ አድናቂዎቹ በርካታ ገንዘብ በሽልማት መልክ ሲሰጡት የነበረ ሲሆን፣ በተለይ ሲወዱሽ አታውቂም እንዴ የሚለውን ዘፈኑን በማቅረብ ላይ ሳለ ግን አንድ አድናቂ ወደ መድረክ በመውጣት ክብደቱ ከፍ ያለ የወርቅ የአንገት ሐብል ሰጥተውታል። ንዋይ ደበበ ስለ ሁኔታው ከኢትዮፒካ ሊንክ ተጠይቆ የአንገት ሐብል መሸለሙ እውነት መሆኑን ከገለጸ በኋላ ሸላሚው አቶ መኮንን የተባሉ አድናቂው መሆናቸውን ተናግሯል። አያይዞም ባለሀብቱ ከዚህ በፊት በተገናኘንባቸው የሀገር ውስጥም ሆነ የውጭ ሀገራት የመድረክ ስራዎቼ ላይ የተለያዩ ሽልማቶችን ሰጥተውኛል። ይህ የወርቅ ሐብል ሽልማት ግን በመድረክ ሕይወት ያገኘሁት ትልቁና በጣም ውዱ ነው ብሏል። ንዋይ ስለ አጋጣሚው ሲያብራራ ዝግጅቴን ከጨረስኩ በኋላ ወደ መድረክ ጀርባ በመሄድ አቶ መኮንን አግኝቼው ነበር። እናም እረ ሽልማቱ በዛ፣ ግድ የለም ልመልስልህ ብዬው ነበር። ነገር ግን ፈቃደኛ አልነበረም። በዚህ አጋጣሚ ላመሰግነው እወዳለሁ ብሏል። ስለ ወርቅ ሐብሉ መጠንና ዋጋ ተጠይቆ በጣም ግዙፍ እንደሆነ ከመግለጽ ውጪ ስለ ዋጋው አልተናገረም። ነገር ግን ሽልማቱ ከ1 ሚሊየን ብር በላይ ዋጋ እንደሚያወጣ ከአርቲስቱ ጓደኞች በኩል ሰምተናል። ንዋይ ስለ ቀጣይ አልበም ዝግጅቱ ጠይቀነው ከ40 በላይ ዘፈኖች ሰርቶ መጨረሱን ተናግሮ ይሁንና አሁን ባለው ነባራዊ ሁኔታ ምክንያት በቅርብ ጊዜ ውስጥ አልበም የማውጣት ሀሳብ እንደሌለው ነግሮናል።
Ethiopic.